እግዚአብሔር ቤተሰቦች፣ እንደ እግዚአብሔር ፈቃድና ሀሳብ ዛሬ አንደኛ ነገሥት ምዕራፍ 22 ላይ ያለውን ሀሳብ ከእናንተ ጋራ እንካፈላለን። ይህም ሀሳብ ስለ ናቡቴ ነው። ናቡቴ እስራኤላዊ ሲሆን ኤልዛቤል እና አክዓብ ምድሪቱን በተለይ እስራኤልን ማለት ሰሜን እስራኤልን በተቆጣጠሩበት ጊዜ የነበረ ሰው ነው። ይህ ሰው ናቡቴ ተራ ሰው ነው። አክዓብ ንጉሥ ነው። ኤልዛቤል ደግሞ በምድሪቱ ላይ ንግሥት ነበረች። በዚህ በናቡቴ እርሻ አጠገብ አክዓብ እርሻ ነበረው። የናቡቴ እርሻ በአጋጣሚ መልካም ሆኖ ከአክዓብ ተሽሎ ስለተገኘ አክዓብ ይህንን እርሻህን ሽጥልኝ ይለዋል ናቡቴ። ናቡቴ ደግሞ ከአባቶቼ የወረስኩትን ርስት አልሸጥም ብሎ ለአክዓብ ይመልስለታል። እንግዲህ አክዓብ ንጉሥ ነው ብያቸዋለሁ። በዚህ ጊዜ አክዓብ የፈለገውን ነገር እንዳላገኘ ባወቀ ጊዜ ወዲያውኑ ቤቱ ሄዶ ተከናንቦ ተኛ ይላል። ለማሳጠር ያክል ተከናንቦ መተኛት ብቻ ሳይሆን ኤልዛቤል መጥታ ስትጠይቀው ሀሳቦችን ያቀርብላታል። በዚህ ጊዜ ምንድን ነው የተናገረችው ኤልዛቤል? ለዚህ ሰው ነው እንዴ እንደዚህ የምትሆነው? ተነስተህ ምግብህን ብላ፣ መጠጥህን ጠጣ፣ ነገ እርሻውን እሰጥሃለሁ ትላለች። በዛ መሰረት በጠዋት ምናምንቴ ሰዎችን ካስመሰከረች በኋላ ናቡቴ እንዲገደል ታደርጋለች። ከዛ በኋላ አክዓብን እንደዚህ አለችው፣ ተነስ ሂድ፣ የናቡቴን እርሻ ውረስ አለችው። ናቡቴ እንግዲህ ሞቷል። አሁን ተነስቶ ሊወርስ አክዓብ ይሄዳል ወደ ናቡቴ እርሻ። ልክ ለአክዓብ ኤልዛቤል መልእክት እንደሰጠችው ሁሉ እግዚአብሔርም ለቴስብያዊው ኤልያስ መልእክት ይሰጠዋል። ምን ብሎ? ሂድ፣ አክዓብ ናቡቴን ገሎ ሊወርሰው አለና ሄደህ እርሻውን መሀል ጠብቀው ይለዋል። በዚህ ጊዜ አክዓብ ሊወርስ እየበረረ ሲመጣ ኤልያስን ያገኘዋል። ጠላቴ ሆይ አገኘኸኝን? ይለዋል ኤልያስ። አዎ አግኝቼሃለሁ ይላል። የናቡቴ ደም እንደፈሰሰ ሁሉ ያንተን ደሙን በዚህ እርሻ ውስጥ ውሾች ይልሱታል ብሎ መልስ ይሰጠዋል። በጣም የሚገርም ነው። አክዓብ ምንም አላለም። ተነስቶ እየተበሳጨ ወደ ቤቱ ነው የሄደው። ከእናንተ ጋር የምንከፋፈለው ዋናው ሀሳብ ምንድን ነው? እግዚአብሔር የሰጠን ርስት፣ እግዚአብሔር የሰጠን ነገር እስከ መጨረሻ ይዞ መቆየት። አክዓብ ባይመጥነውም ናቡቴ፣ የአክዓብ ኃይል ስልጣን ከናቡቴ በላይ ቢሆንም፣ አቅም ቢኖረውም፣ ናቡቴ ግን እስከ መጨረሻው እርሻውን ይዞ ነው የሞተው። የአባቶቹ ርስት ይዞ ነው የሞተው። ልክ እንደዚህ ሁሉ እግዚአብሔር አምላክ በአዲስ ኪዳን ለእኛ በክርስቶስ በኩል ድነትን ሰጥቶናል። የምናገለግልበትንም ጸጋ ሰጥቶናል። ጥሪ ሰጥቶናል። በተለያየ የአገልግሎት ቦታ አስቀምጦናል። የተለያየ አገልግሎት ሰጥቶን እያገለገልን እንገኛለን። ልክ እንደ ናቡቴ ሁሉ ከኛ በአቅም፣ በጉልበት፣ በስልጣን፣ በተለያየ መንገድ የሚበልጡ ነገሮች፣ እንደገናም ደግሞ ሰው ያልሆነ ኑሮ ሁኔታ፣ የተለያየ ነገር ከፍተኛ ጫና ሊያደርስብን ይችላል። በውስጣችን ያለውን ነገር ለመንጠቅ፣ በውስጣችን ያለውን ነገር እንድናቆም ለማድረግ ግን እስከ መጨረሻው ድረስ መቆም አለብን። ለኃይለኞች፣ ለታላቆች ከነሱ የሚበልጥ ኃይለኛ አለ፣ ፍትሐዊ አምላክ አለ። እሱም እግዚአብሔር ነው። እግዚአብሔር ይፈርዳል፣ ፍትሐዊ ስለሆነ የናቡቴን ደም ኤልዛቤል በከንቱ አፍስሳ አልቀረችም። ደስ የሚለው አክዓብ በዛው እርሻ ውስጥ ተመትቶ ወድቆ እግዚአብሔር ሰው የቴስብያዊ ኤልያስ እንደተናገረው ደሙን ውሾች ልሰውታል። ኤልዛቤልን ደግሞ መታሰቢያ አይኖራትም ባለው መሰረት ከብዙ ጊዜ በኋላ ኢዩ ተነስቶ ፈጥፍቷት ውሾች ስጋዋን በልቶ መታሰቢያ አጥታለች። ይዘገያል እንጂ እግዚአብሔር መፍረዱ አይቀርም፣ መምጣቱ አይቀርም። ዋናው ነገር ግን እግዚአብሔር የሰጠንን ሀሳብ፣ እግዚአብሔር የሰጠንን ነገር ይዘን እስከ መጨረሻው ድረስ መጽናት ይጠበቅብናል።
ምንድን ነው የሰጠን? እንደ ናቡቴ ይሄ ዘመን አስቸጋሪ ነው። እንደምትመለከቱት አስቸጋሪ ዘመን ነው። ጊዜው አስቸጋሪ ነው። ጊዜው እጅግ በጣም ይከብዳል። እጅግ በጣም ጊዜው ጫና ይፈጥራል። በነጣቂዎች የተሞላ ጊዜ ላይ አለን። በሁኔታዎች በጉልበተኞች የተሞላ ጊዜ ላይ አለን፣ በውስጥ በውጭም። ቢሆንም ግን እንደ ናቡቴ እንሁን። ናቡቴ ታማኝ ነው። የተሰጠውን ነገር አሳልፎ አልሰጠም። ከናቡቴ የምንማረው ምንድን ነው? አለመፍራትን እንማራለን፣ ምንም ንጉሥ ቢሆን። ሁለተኛ ደግሞ እግዚአብሔር ለሰጠን ርስት፣ እግዚአብሔር ለሰጠን ጸጋ ታማኝ መሆንን እንማራለን። በሶስተኛ ደረጃ ደግሞ በሕጉ መሰረት የተሰጠውን መሬት እንዳላስነጠቀ ሁሉ በእግዚአብሔር ቃል መሰረት የተቀበልነውን ነገር ላለማስነጠቅ ስለ መጽናት ከሱ እንማራለን። አራተኛ በጣም የሚገርመው እግዚአብሔር ሐሳቡን ፍቃዱን እስከ መጨረሻ ይዘው ለጸኑት እንደሚፈርድ እንመለከታለን። አዎ፣ በአባቶች ዘመንም አባቶች እምነታቸውን እንዲክዱ፣ አገልግሎታቸውን እንዲተው፣ ጸጋቸውን እንዲጥሉ ብዙ በሮም መንግስት በተለያዩ መንግስታት ፖለቲከኞች ማስፈራራትና ብዙ ነገር ቢቀርብባቸውም እስከ መጨረሻው ድረስ በመጽናትና በመቆም ግማሾቹ በአንበሳ ተበልተዋል፣ በመጋዝ ተሰንጥቀዋል። ግማሾቹ ደግሞ በተለያየ አይነት ሞት ሞተዋል። ይህ ሁሉ የሆኑት ለምንድን ነው? የተቀበልነውን ድነት አንጥልም በማለት ነው፣ አንተውም በማለት ነው። እኛም በዚህ ዘመን የምንገኝ ክርስቲያኖች፣ አገልጋዮች እንደ ናቡቴ የተቀበልነውን ድነት ላለመጣል፣ የተቀበልነውን ነገር ላለመተው እስከ መጨረሻ ድረስ መጽናት መቆም ከኛ ይጠበቃል። ይህንን የምናደርግ ከሆነ እግዚአብሔር ምድራችንን ያድሳል። እኛ ብናልፍም እኛ ብንሞትም ለዚህ እውነት እኛ ጨክነን ዋጋ ከፍለን ማግኘት የሚገባንን ነገር ሁሉ አጥተን በፍርደ ገምድሎች በነ ኤልዛቤል አይነት ክፉ ሰዎች እጅ ብንወድቅም እንኳን እግዚአብሔር ደማችንን ይበቀላል። የእኛ ደም ብዙዎችን ወደ ጌታ ያመጣል፣ ብዙዎችን ወደ እግዚአብሔር መንግስት ያመጣል፣ ይስባል። ስለዚህ ወገኖቼ እስከ መጨረሻው ድረስ ከናቡቴ ጽናትን ተቀብለን መጽናት ያስፈልገናል። ምንድነው የማይመጥን ከአንተ በላይ የሆነ ነገር እያስቸገረ ያለ፣ እያስቸገረሽ ያለ? ምንድነው እላይሽ ላይ የዘመተ ነገር? ምንድነው? እንደ ኤልዛቤል አንድ ነገር በጣም ማዝነው ምንድነው? ኤልዛቤል ምናምንቴዎችን ነው ያስመሰከረችው። ራእይ የሌላቸውን፣ ህልም የሌላቸውን፣ ብዙ ነገር የሌላቸውን ተራ ሰዎችን ነው ያስመሰከረችው። ዛሬም በባለ ራእዩ ላይ በእውነተኛው ላይ ተራ ሰዎች ይመሰክራሉ። ለማይሆን ፍርድ አሳልፈው ይሰጡታል። ቢሆንም ግን እግዚአብሔር ይፈርዳል፣ ይበቀላል። እስከ መጨረሻ በራእያችን እስከ መጨረሻ ድረስ እግዚአብሔር በሰጠን ነገር እንጽና። እግዚአብሔር ይባርካችሁ። ሻሎም ጻፉልኝ። እንገናኛለን። ቻው።